ሰላም፣ እንዴት ናችሁ? የቅዱስ ሚካኤል የባህል ሕክምና የ YouTube channel ተከታታዮች፣ ዛሬ ስለ ኩላሊት በሽታን የምንነጋገረው። ከባድ የኩላሊት በሽታ ረጅም ዓመታት ቀስ እያለ ኩላሊታችንን እየጎዳ ከጥቅም ውጭ የሚያደርግ በሽታ ነው። ከጊዜ በኋላ በሽተኛው ኩላሊት ሙሉ በሙሉ ስራ ያቆማል። ከባድ የኩላሊት በሽታ ወይም chronic kidney disease ሰዎች ከሚያስቡት በላይ በማህበረሰቡ የተንሰራፋ በሽታ ነው። ስር እስኪሰድ ድረስ ረጅም ጊዜ ሳይታወቅ ኩላሊታችንን የሚያጠቃ በሽታ ነው። ኩላሊት ጤናው ወርዶ 25% ብቃት መስራት ሲጀምር ነው። የኩላሊት መስራት ማቆም እየበረታ ሲሄድ ሰውነታችን ውስጥ አደገኛ መጠን ያለው ቆሻሻና ፈሳሽ ይከማቻል። ለዚህ በሽታ ያለው ሕክምና የኩላሊትን መዳከም ለማቆም ወይም የሚዳከምበትን ፍጥነት ለማዘግየት የሚሞከርበት ነው። ይህንንም ማድረግ የሚቻለው የበሽታው መነሻ የሆነውን በሽታ ለማከምና ለማስታገስ መሞከር ነው። Chronic የኩላሊት በሽታ ቀስ በቀስ ዘግይቶ ኩላሊታችንን የሚያዳክምበት በሽታ ነው። አንዱ ኩላሊት መስራት ቢያቆምም ሌላኛው ያለ ችግር ሊቀጥል ይችላል። ብዙ ጊዜ ህመሙ አሳሳቢ ደረጃ ላይ እስኪደርስ ድረስ እንደታመምን ላናውቅ እንችላለን። ህመም መሰማት ከጀመረ በኋላ ብዙ ጊዜ ህመሙን ማከም አይቻልም። ለኩላሊት በሽታ ተጋላጭ የሆኑ ሰዎች በየጊዜው የኩላሊታቸውን ጤንነት እየተመረመሩ ማረጋገጥ አለባቸው። በሽታው እንዳለብን በጊዜ በማወቅ ራሳችንን ከከባድ የኩላሊት በሽታ ማዳን እንችላለን። የከባድ ኩላሊት በሽታ ምልክቶች እንደሚከተለው ተዘርዝረዋል። የደም ማነስ፣ ደም የተቀላቀለበት ሽንት፣ የጠቆረ ሽንት፣ ንቁ አለመሆን፣ የሽንት መጠን መቀነስ፣ የእግር፣ የእጅ፣ የቁርጭምጭሚት ማበጥ፣ የድካም ስሜት፣ የደም ግፊት፣ እንቅልፍ እጦት፣ የሚያሳክክ ቆዳ መኖር፣ የምግብ ፍላጎት መጥፋት፣ በወንዶች ላይ ብልት ማስነሳት መቸገር፣ በሌሊት ቶሎ ቶሎ ለሽንት መመላለስ፣ የእስትንፋስ እጥረት፣ ሽንት ላይ ፕሮቲን መገኘት፣ በፍጥነት የሚቀያየር የሰውነት ክብደት እንዲሁም ራስ ምታት ናቸው። የኩላሊት በሽታ ደረጃዎች። GFR rate የኩላሊት ጤንነት የሚታወቅበት መለኪያ መሳሪያ ነው። የ GFR መጠን የኩላሊታችንን ጤንነት ይነግረናል። ደረጃ 1 የ GFR መጠናችን ጤነኛ የሆነ ቢሆንም ግን የኩላሊት በሽታ እንዳለ ታውቋል። ደረጃ 2 የ GFR መጠናችን ከ90 ሚሊ ሊትር በታች ሲሆን ኩላሊታችን ውስጥ በሽታ እንዳለ ታውቋል። ደረጃ 3 የ GFR መጠናችን ከ60 ሚሊ ሊትር በታች ነው። ደረጃ 4 የ GFR መጠናችን ከ30 ሚሊ ሊትር በታች ነው። ደረጃ 5 የ GFR መጠናችን ከ15 ሚሊ ሊትር በታች ነው። በዚህ ጊዜ የኩላሊት ስራ ማቆም ያጋጥማል። አብዛኛውን የኩላሊት በሽታ ታካሚ በሽታው ከደረጃ 2 አያልፍበትም። ነገር ግን ህመሙ እንዳይባባስ ሕክምና በማድረግ የኩላሊትን ጉዳት መከላከል ተገቢ ነው። ስኳር በሽታ ያለባቸው ሰዎች አመታዊ ሕክምና ማድረግ አለባቸው። ሽንታቸው ውስጥ ያለውን የፕሮቲን መጠን በመለካት ኩላሊታቸው አለመታመሙን ማረጋገጥ አለባቸው። ሕክምና ኩላሊት በሽታን የሚያድን መድኃኒት የለም። ነገር ግን የተለያዩ ሕክምናዎች በሽታውን ለመቆጣጠር አገልግሎት ላይ ይውላሉ። ከባድ የኩላሊት በሽታ ያለባቸው ሰዎች ብዙ መድኃኒቶችን መውሰድ ይገባቸዋል። የደም ማነስ ሕክምና ደም ማነስ ያለባቸው የኩላሊት በሽተኞች የደም ዝውውር እንዲኖር አካላዊ እንቅስቃሴ ማድረግ አለባቸው። እንዲሁም በሽታው ያለበት ህመምተኛ የ iron ንጥረ ነገር ያላቸውን ክኒኖች መውሰድ ወይም በመርፌ መልክ ማግኘት ይኖርበታል። Phosphate balance የኩላሊት ህመም ተጠቂዎች ሰውነታቸውን በተገቢ ሁኔታ ፎስፌት ማስወገድ ይቸገራል። ታካሚዎች በአመጋገባቸው ላይ ፎስፌት እንዲቀንሱ ይመከራሉ። የወተት ምርቶች፣ ቀይ ስጋ፣ እንቁላልና አሳ ፎስፌት ንጥረ ነገር ስለያዙ አይመከሩም። የደም ግፊት የኩላሊት በሽታ ተጠቂ የሆኑ ሰዎች ብዙ ጊዜ የደም ግፊታቸው ከፍተኛ ነው። ኩላሊትን ለመጠበቅ የደም ግፊትን መቆጣጠር ያስፈልጋል። ቆዳ ማሳከክ እንደ chlorpheniramine አይነት መድኃኒቶች የቆዳን ማሳከክ ያስታግሳሉ። ህመምን የሚያስታግሱ መድኃኒቶች ኩላሊት መስራት ሲያቆምና ሰውነት ውስጥ መርዛማ ንጥረ ነገሮችን ሲከማቹ ታካሚውን የማቅለሽለሽ ስሜት ይሰማዋል። በዚህን ጊዜ እንደ cyclizine አይነት መድኃኒቶች ህመምን ያስታግሳሉ። የመጨረሻ ደረጃ ህክምናዎች ኩላሊት አቅሙ ተሟጦ ከ0 እስከ 15% ደረጃ መስራት ሲጀምር ከላይ የተዘረዘሩት ህክምናዎች ብቻቸውን በቂ አይሆኑም። የመጨረሻ የኩላሊት ደረጃ የደረሱ ታካሚዎች ሰውነታቸው ውስጥ የሚከማቸውን ቆሻሻና ፈሳሽ ያለ እገዛ መቋቋም አይችሉም። ታካሚው በህይወት ለመኖር dialysis ያስፈልገዋል።
የኩላሊት በሽታ የመጨረሻው ደረጃ ካልደረሰ በስተቀር ዶክተሮች dialysis እና ንቅለ ተከላ ማድረግ አይመርጡም። Dialysis በማሽን የሚደረግ የሰውነት ቆሻሻ ማጣራት ስራ ነው። ሁለት አይነት የ dialysis አሰራር አለ። አንደኛው hemodialysis ነው። ይህ የ dialysis አይነት ደም ከሰውነታችን ፓምፕ እየተደረገ በሰውነታችን ውስጥ አልፎ የተጣራ እንዲገባ የሚያደርግበት ሕክምና ነው። 3 ሰዓት የሚወስድ ሕክምና ነው። የሕክምና ባለሙያዎች እንደሚሉት ይህንን ሕክምና በተደጋጋሚ ማድረግ ለታካሚው ጤና ጥሩ ነው። ሌላኛው የ dialysis አይነት peritoneal dialysis ሲሆን የታካሚው ደም በራሱ ሆድ ውስጥ እንዲጣራ ያደርጋል። ሆድ ውስጥ በሚገባ catheter ውስጥ የ dialysis ውህድ በመጨመር ፈሳሽና ቆሻሻ እንዲወጣ ያደርጋል። ኩላሊት ንቅለ ተከላ ከኩላሊት መስራት ማቆም በቀር ሌላ ኩላሊትን የሚጎዳ በሽታ ለሌላቸው ታካሚዎች ኩላሊት ንቅለ ተከላ ከ dialysis የተሻለ አማራጭ ነው። ቢሆንም ግን ንቅለ ተከላ ከማድረጋቸው በፊት ታካሚዎች የ dialysis ን ማሽን እርዳታ ያስፈልጋቸዋል። ኩላሊት ለጋሹ እና ተቀባዩ ተመሳሳይ አይነት የ cell surface እና ፕሮቲን እንዲሁም antibody ሊኖራቸው ይገባል። ካልሆነ የተቀባዩ ሰውነት ኩላሊቱን ላይቀበለው ይችላል። ብዙውን ጊዜ የዝምድና ግንኙነት ያላቸው ሰዎች የተሻለ ለጋሾች ይሆናሉ። ስለ ኩላሊት በሽታ ያዘጋጀነው ይህንን ይመስል ነበረ። ለተለያዩ የጤና ምክሮች ይህንን የ YouTube channel subscribe ማድረግ እንዳይረሱ።